የጌታ ሰላምና ጸጋ ይብዛላችሁ ውድ እግዚአብሔር ቤተሰቦች፣ እንዴት ከረማችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬም እንደተለመደው ከእናንተ ጋር የእግዚአብሔርን ቃል ለመከፋፈል መጥቻለሁ። So ዛሬ የምንከፋፈለው የእግዚአብሔር ቃል ክፍል የእግዚአብሔር ፍቃድን ማወቅ ወይንም የእግዚአብሔር ፍቃድ ምንድን ነው የሚለውን ነገር ማወቅ ይሆናል። በርዕሱ ላይ እንደተመለከታችሁ ዛሬ ላይ ይህንን ትምህርት ለምንድን ነው ማስተምራችሁ ተብሎ ከተጠየቀ ወይንም ከተፈለገ የእግዚአብሔርን ፍቃድ understanding ልናደርገው እጅጉን በጣም አስፈላጊ ነገር ሆኖ ስለተገኘ። Maganu fajjo afewokki manchi woy mancho, beetti woy beetto heedhaa heeshshora, assitawo assootira, eose fulosera, baalu coyira የእግዚአብሔርን ፍቃድ ወይም Maganu fajjo bade afewokki ikkiro የእግዚአብሔር ፍቃድ እየመሰላቸው፣ እግዚአብሔር የወደደበት፣ እግዚአብሔር የተደሰተበት ነገር እየመሰላቸው lawannansa Maganu baxewokki coyi giddo milli yitara dandiitawo። የእግዚአብሔርን ፍቃድ ጠንቅቆ ያወቀው ሰው ነው ከየትኛውም ችግርና መከራ ሊያመልጥ የሚችለው ወይንም እግዚአብሔርን ማስደሰት የሚችለው። የእግዚአብሔርን ፍቃድ ጠንቅቆ ያላወቀ፣ የእግዚአብሔር ፍቃድ ውስጡ ላይ የሌለው፣ የእግዚአብሔር ፍቃድ 100% ያልገባው ሰውዬ የእግዚአብሔርን ፍቃድ ሳይረዳ፣ እግዚአብሔር ምን እንደሚፈልግ ምን እንደማይፈልግ understanding ሳያደርግ ጉዞ ሲጀምር፣ እንቅስቃሴ ቢጀምር፣ ጸሎት ቢጀምር፣ ቃል ማንበብ ቢጀምር፣ እያንዳንዱ ነገር ቢያደርግ የእግዚአብሔርን ፍቃድ ስለማያውቅ ሁል ጊዜ በጥፋትና በክፋት ውስጥ ነው የሚመላለሰው። ስለዚህ የእግዚአብሔርን ፍቃድ ጠንቅቆ ማወቅ life ኣችሁን፣ ህይወታችሁን change ያደርገዋል። በሰሞኑን እየተማርን ያለነው ከአባቶች እንማር የሚል ሀሳብ አለ። So እሱ ጋር እመለሳለሁ። ዛሬ ላይ ግን ይህንን ትምህርት ድጋሚ ላስተምራችሁ ጌታ በመንፈስ ቅዱስ በልቤ ስላወራልኝ ይህንን ነገር ላውራላችሁ። የእግዚአብሔርን ፍቃድ ማወቅ። So ዛሬ ይህንን ነገር ነው የምንማማረው። ስለዚህ like፣ subscribe፣ share እያደረጋችሁ አብራችሁኝ እንድትሆኑ በጌታ ፍቅር ጠይቃችኋለሁ። እንጸልይ። እግዚአብሔር አባትና አምላክ ሆይ እናመሰግናለን። ስለሚሰሙት ስለ እህት፣ ስለ ወንድሜ፣ ስለ ወንድሞቼ፣ ስለ ሁሉ አመሰግናለሁ። እግዚአብሔር አባትና አምላክ ሆይ ቃልን ለመስማት ስለተዘጋጁት፣ ያንተን ሐሳብ ስለሚያደርጉት፣ እግዚአብሔር ሆይ ልባቸውን ለአንተ ስለከፈቱት እግዚአብሔር ሆይ አመሰግናለሁ። እዚህ ቦታ ለተቀመጡት እግዚአብሔር ሆይ አመሰግናለሁ። ለመስማት ስለተዘጋጁት አመሰግናለሁ። ክብር ሁሉ ለአንተ ነው። እግዚአብሔር አባትና አምላክ ሆይ በኢየሱስ ክርስቶስ ስም ወደ አንተ ማደግ እንዲሆንልን እጸልያለሁ። እግዚአብሔር አባትና አምላክ ሆይ በኢየሱስ ስም አንተን መምሰል እንዲሆንልን እጸልያለሁ። በናዝሬቱ በጌታ በኢየሱስ ስም ቃሉን ከሚሰሙ ሁሉ ጋር አንተ እንድትሆን እጸልያለሁ። እግዚአብሔር ሆይ ስምህ ዘውትር ከፍ ያለ ይሁን። በእኛ በልጆች ላይ አንተ ከብረህ ታይ፣ በእኛ በልጆች ላይ አንተ ነግሰህ ታይ። ስለ ሁሉ እናመሰግናለን። በኢየሱስ ክርስቶስ ስምና ስልጣን አሜን። So ክብር ለጌታ ለኢየሱስ ክርስቶስ ይሁን። በባለፈው ቪዲዮ ትዝ ይላችኋል። ከዚህ ቀደም ብሎ ባለው የልጁ መልክ የሚለውን ነገር ተምረናል። የልጁ መልክ የሚለውን ነገር ስናወራ የልጁ መልክ ምን አይነት ነው ሲባል ሁለተኛው ሀሳቡ ምንድን ነው ብያችሁ ነበር? የአብን ፍቃድ ማድረግ ነው። So ዛሬ ስለ አብ ፍቃድ ወይንም ጠቅላላ ስለ እግዚአብሔር ፍቃድ፣ ስለ ሰው ፍቃድና ስለ ሰይጣን ፍቃድ የምናይበት ሀሳብ ነው የሚሆነው። ስለዚህ ጠቅለል አድርጌ ያለውን ነገር እግዚአብሔርን ቃል ለመናገር ስለምሞክር እናንተም በትዕግስት እንድትሰሙኝ በአክብሮት አሁንም ጠይቃችኋለሁ። ቀጥታ ወደ እግዚአብሔር ቃል እንሄዳለን። ኤፌሶን መጽሐፍ ላይ 5 ከቁጥር 17 አካባቢ ጳውሎስ እንዲህ የሚል ቃል ሲናገር ታገኛላችሁ። ኤፌሶን ምዕራፍ 5 ላይ ከቁጥር 14 ጀምሮ ስለ መንቃትና ስለ እግዚአብሔር ፍቃድ understanding ሲያወራ ታገኙታላችሁ። ስለዚህ ሲጀምር እንዲህ ይነበባል። ምዕራፍ 14፣ ምዕራፍ 5 ከቁጥር 14፣ ስለዚህም አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራልሃልና። አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራልሃልና። እንግዲህ እንደ ጥበበኞች እንጂ፣ ከዛ ይላል ቀጥታ ምን ይላል? እንደ ጥበበኞች እንጂ ጥበብ እንደሌላቸው እንዴት እንደምትመላለሱ በጥንቃቄ እወቁ። እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ እወቁ አለና ቀጥሎ እንዲህ ይላል፣ ቀኖች ክፉዎች ናቸው፣ ቀኖች ክፉዎች ናቸው፣ ዘመኑን ዋጁ። ስለዚህም አሁን ከላይ የተናገራቸውን ንግግሮች ምርጥና ትክክልነታቸው የሚገለጸው የቱ ጋር ነው ሲባል፣ ስለዚህም ማለት የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። የጌታን ፍቃድ አስተውሉ እንጂ፣ የጌታን ፍቃድ እወቁ እንጂ፣ የጌታ ፍቃድ ምን እንደሆነ ሊገባችሁ understanding ልታደርጉ ይገባል እንጂ ሞኞች አትሁኑ።
ሞኞች አትሁኑ። ምን ማለት ነው መሰላችሁ? ሞኝ የእግዚአብሔር ፍቃድ እየመሰለው everything የእግዚአብሔር ፍቃድ አድርጎ የሚያስብ ሰው ያ ሰው ሞኝ ነው። Everything እግዚአብሔር ነው ያደረገው፣ ለ everything እግዚአብሔር ነው እንትን የሚለው፣ ለእግዚአብሔር ነው። እኔ ብነሳ ብወድቅ፣ everything በ life ላይ ቢሆን፣ ብዘሙት ባልዘሙት፣ ብሰድብ ብሳደብ ባልሳደብ፣ ብዙ ነገር ባደርግ ሁሉም የእግዚአብሔር ፍቃድ ነው ብሎ የሚያስብ ሰው ከእግዚአብሔር ጋር ግብግብ ይፈጥራል። ከእግዚአብሔር ጋር ጥላቻን ይፈጥራል። ከእግዚአብሔር ጋር መጣላትን ይፈልጋል፣ ይፈጥራል። ስለዚህ የእግዚአብሔር ፍቃድ ምን እንደሆነ ፈትናችሁ እወቁ እንጂ ሞኞች አትሁኑ። ሞኝ ምንድነው? የእግዚአብሔርን ፈቃድ ጠንቅቆ የማያውቅ ነው። አንዲት ልጅ 2011 ላይ እንዲህ የሚል ቃል ነገረችኝ። ከኔ በፊት ጌታ ቤት ጥሩ እንቅስቃሴ ነበራት። እኔ ወደ ጌታ ሳልመጣ በፊት ጥሩ እንቅስቃሴ ነበራት ልጅ ናት። ያው ስሟም ደግሞ የእኛ ስም ስለሆነ ልንገራችሁ፣ በንሳ ዳዬ ነውና ዘፈን እየሰማች ነበር። Church ላይ ጥሩ የሆነ እንቅስቃሴ ነበራት። ስታስተምር የእግዚአብሔር መንፈስ በኃይል የሚገለጥባት ልጅ ነበረች። ከዛ በኋላ አንድ ቀን ሙዚቃ እየሰማች ወይንም ዘፈን እየሰማች አገኘኋትና ጠየቅኳት። ምን እያደረግሽ ነው? አንቺ አገልጋይ አይደለሽ እንዲህ ምናምን አልኳት። ሮቢ አለች፣ ይሄ የእግዚአብሔር ፍቃድ ነው አለች። የእግዚአብሔር ፍቃድ ነው። ቆይ ለምሳሌ ልንገርህ አለች። እኔ አሁን እዚህ ቦታ እንዳለሁ እግዚአብሔር ያውቃል አላውቅም አለችኝ። ያውቃል አልኳት። ከዛም ቀጥላ እንዲህ አለች፣ አየህ ዘፈን እየሰማሁኝ እንዳለ እግዚአብሔር እያየ ነው ወይስ አላየም አለችኝ። እያየ ነው፣ ያውቃል። እንደውም የምትሰሚው ሙዚቃ ራሱ ያውቃል አልኳት። ያን ጊዜ ጠራችኝ ስም ቱፓክ ስለሆነ ቱፓክን እኔ ስለማላውቀው ከዛ በኋላ ነው ቱፓክ ማን እንደሆነ ያወቅኩትና ቱፓክን ታውቃለህ ብላ ስላነሳችልኝ ያውቃል አላውቅም አያውቅም ስትለኝ ያውቃል እግዚአብሔር ሲላት፣ አየህ እያወቀ ዝም ካለ፣ እያወቀ ካላናገረኝ፣ እያወቀ ተይ ብሎ ካልተቆጣኝ እግዚአብሔር ፈቅዶልኛል ማለት ነው አለች። እዚህ ቦታ ላይ ነው የገባኝ የእግዚአብሔርን ፍቃድ ብዙ ሰዎች understanding እንዳላደረጉ። እሷ እንደውም በዚህ ነገር ላይ ነው ያደረገችው፣ በመጠጣትና ወይንም በመቃም ወይንም በዘፈን በመስማት ላይ ነው የተጠቀመችበት። ብዙዎቻቸው ግን የሰውን ነፍስ እያጠፉ፣ ብዙዎቻቸው ደግሞ ወንድሞቻቸውን እየጠሉ፣ ብዙዎቻቸው ደግሞ ብዙዎችን እያስፈራሩ፣ ዘረኛ ሆኖ ተንኮለኛ ሆኖ ክፋትንና ጥፋትን ተሞልቶ የእግዚአብሔር ፍቃድ የሚመስላቸው ብዙ ሰዎች አሉ። ልክ እንደዛው ደግሞ ወንዶችም ሴቶችም በትዳር ዓለም ላይ በ relation ጉዳይ ላይ ነገሮችን አብሮ ላለመሄድ ወይንም የእግዚአብሔር የሆነው relationship create ላለማድረግ፣ የእግዚአብሔር ፍቃድ ምን እንደሆነ በእግዚአብሔር ፍቃድ ውስጥ ላለመመላለስ Maganu fajjo giddo eanna fula giwate kainohunni eanna fula hasidhaakki daafira ምን ብሎ ያስባሉ? ምን ብሎ ነው የሚያስቡት? Break ካደረጉ፣ ተሳስመው አብሮ ተኝቶ ከሆነ የሆነ ነገር ካደረጉ በኋላ በ relationship ውስጥ የእግዚአብሔር ፍቃድ አይደለም ተውኳት ይላሉ። የእግዚአብሔር ፍቃድ ስላልሆነ አይደለም የተውኳት። የእግዚአብሔር ፍቃድ ከዛችኛውም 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 ከዚችኛውም ጋር እንድትተኛ አይደለም። የእግዚአብሔር ፍቃድ ያገኛት ጋር ሁሉ የተኛ እግዚአብሔር ፍቃድ ነው ልትል አይደለም። Relationship እንደዛ አይደለም። ስለዚህ የእግዚአብሔር ፍቃድ ጠቅላላው ምንድን ነው? ጠቅላላው ምንድን ነው? ፍቃድ ማለት ጥሬ ትርጉሙ ምንድን ነው? እስቲ ዛሬ እሱን ነገር እንይ። ፍቃድ ማለት ወይንም permission የምንለው በእንግሊዝኛ ፍቃድ የምንለው ምን ማለት ነው? ወይንም እንዴት ነው የሚሰራው? ምንድን ነው ፍቃድ ትርጉም? ፍቃድ ማለት ለሆነ ነገር የሆነ መፍቀድ፣ በቀላሉ አማርኛ የሆነ ሰው እንዲያደርገው የምትፈቅደው የምትናገረውና ወይንም በአንተ ላይ የሆነ ነገር የሆነ ሰው እንዲያደርግ የምትናገረው ከተናገርከው በኋላ ወይንም ካወራሽ በኋላ coyi'rittanna coyi'ritto gedensaanni wodanakki dadillisaakki coye ልብህን የማያሳዝንን ነገር ያ ፍቃድ ይባላል። አየህ፣ ከተናገርከው በኋላ ከሆነ ጉዳዩ ልብህን ካሳዘነው ፍቃድ አልሰጠኸውም። አየህ፣ ፍቃድን understanding አላደረግክም። ልብህን የሚያሳዝን ጉዳይ ፍቃድ አይደለም። አየህ፣ ልብ የሚደሰትበት ጉዳይ ፍቃድ አይደለም። ፍቃድ የሚባለው ልብ የሚደሰትበት ጉዳይ እንጂ ልብ የማይደሰትበት ጉዳይ አይደለም። ይቅርታ፣ ልብ የማይደሰትበት ጉዳይ አይደለም። ስለዚህ ልጅቷ ምን አለች? መጠጣቴ፣ መቃሜ ወይንም ዘፈን መስማቴ አለች የእግዚአብሔር ፍቃድ ስለሆነ ነው። እግዚአብሔር ዝም ያላለው፣ ዝም ያለው ምንም ነገር react ያላደረገው፣ በእኔ ላይ ያልተቆጣኝ፣ ያልመታኝ፣ የሆነ ነገር ያላደረገው ስለፈቀደና ስለወደደ ነው አለች። ለዛ ነው ጳውሎስ እንደዚህ አይነት ሰዎች እንደሚበዙ አውቆ እንዲህ ይለናል፣ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ። ያን ጊዜ ላናግራት ፈልጌ ስሞክር ምን አለችኝ? "No, no, no፣ እንድትሰብከኝ አልፈልግም" የሚል መልስ ስለሰጠችኝ ጥዬ ከዛ ቦታ ሄድኩኝ። ሌላ ነገር ማድረግ የምችለው ነገር ስለሌለ። ስለዚህ ዛሬ ላይ የእሷን ንግግርን አንስቼ ያወራሁላችሁ የእግዚአብሔርን ፍቃድ በትክክሉ understanding ካለማድረጓ የተነሳ፣ የእግዚአብሔር ፍቃድ በትክክሉ ስላልገባት በእግዚአብሔር ላይ ክፉ እንኳን ስትሰራ የሰራችው ነገር የእግዚአብሔር ፍቃድ መስሏት ነው የታያት። ስለዚህ ፍቃድ የምንለው ከአንድ ሰው ልብ የሚወጣ ወይንም ከእግዚአብሔር ልብ የሚወጣ፣ እግዚአብሔር በፈቀደው ነገር ላይ መናገር አይችልም። በቀላሉ አማርኛ እግዚአብሔር በፈቀደው ነገር ላይ መቆጣት አይችልም። Because ፈቅዷላ። አየህ፣ ዝሙትን ፈቅዶ ቢሆን እግዚአብሔር አይቆጣንም። ስድብን ፈቅዶ ቢሆን እግዚአብሔር አይቆጣንም። መለያየትን እግዚአብሔር ፈቅዶ ቢሆን እግዚአብሔር አይቆጣንም። Because የፈቀደው ልቡን ደስ የሚያሰኝ ነገር ስለሆነ። አየህ፣ ፍቃድ ማለት የአንድን ሰው ልብ የሚያስደስት ማለት ነው። አየህ፣ ልቡን ያልተደሰተ ሰው ፍቃድ ሰጥቷል ማለት አይቻልም። ፍቃድ ከሰጠ ወይንም በዛ ነገር ላይ ፈቅጃለሁ ካለ ልቤን ያ ነገር አስደስቶታል እያለ ነው። አየህ፣ ከዛ በኋላ በምታደርገው ሁሉ ነገር፣ በምታደርገው በምትናገረው ሁሉ ነገር ፍቃዱ ስላገኘ የምትናገረውን ለመናገር nothing ነው፣ ጥፋት የለውም። ኢየሱስ ጌታ ነው። በምድራችን ላይ ትልቅ ኃይል አለ ብዬ ከማስበው ወይም ትልቅ አቅም ነው ብዬ የማስበው፣ ትልቅ ጉልበት ነው ብዬ የማስበው ነገር ካለ ፍቃድ ነው። እንደ ፍቃድ ያለ ትልቅ በገንዘብ የማይገዛ ነገር የለም። እንደ ፍቃድ ያለ ትልቅ በገንዘብ የማይተመን ነገር የለም። አንዳንድ ጊዜ ፍቅርንም እንላለን አይደለ? እንደ ፍቅር ልክ እንደ ፍቃድ፣ because ፍቅር ራሱ point የሚይዘው በፍቃድ መሰረት ስለሆነ፣ አንድ ሰው ፍቅርን ይዞ ወደ እናንተ ህይወት ሲመጣ ስትፈቅዱለት ነው ፍቅሩ 100% በእናንተ ህይወት ላይ የሚሰራው። የእግዚአብሔር ፍቃድ እንኳን፣ የእግዚአብሔር ፍቅር እንኳን ከፍቃድ አንጻር ነው የመጣው። ፍቅር ብቻ አይደለም። ፍቅር አንድ ሲጀምር ፍቃድ አብሮ አለ። ኢየሱስ ጌታ ነው። ከዛ ነው መጽሐፍ እንዲህ ይላል፣ ዮሐንስ ወንጌል ምዕራፍ 1 ከቁጥር 12 አካባቢ፣ ለተቀበሉት ሁሉ በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ፍቃድን ሰጣቸው ወይንም መብትን ሰጣቸው። መብት ማለት allow ያደረጋቸው። አሁን they can be a children of God፣ የእግዚአብሔር ልጆች መሆን ይችላሉ። የእግዚአብሔር ልጅነትን፣ በእግዚአብሔር ልጅነት ውስጥ መመላለስን፣ መውጣት መግባትን ይችላሉ። That point ነው የሚነግረን። ፍቃድ ትልቅ አቅም አለው። ግን ከፍቃድ በኋላ ቁጣ የለም። ከፍቃድ በኋላ ድብድብ የለም። ከፍቃድ በኋላ አላውቅም አታውቀኝም የለም። ኢየሱስ ለዚህ ነው ሲናገር ስለ ፍቃድ ሲያነሳ፣ አሁንም ጠቅልል አድርጌ እያወራሁላችሁ ያለሁት ስለ ፍቃድ ነው። ስለ ፍቃድ ሲያነሳ ምን አለ? የሰማይ ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ጌታ የሚለኝ ሁሉ መንግስተ ሰማያትን አይገባም አለ። የሰማይ ፍቃድ የእግዚአብሔርን ፍቃድ የሚያደርግ እንጂ ጌታ ጌታ የሚለኝ መንግስተ ሰማያት አይገባም። ምን ማለት ነው? አይ የእግዚአብሔር ፍቃድ ካደረገ የሚናገረው፣ የሚወጣው፣ የሚገባው እግዚአብሔር እንደፈቀደው ስለሆነ፣ ልጁ እንደፈለገው አይደለም። አየህ፣ ልጁ እንደፈለገው ሳይሆን እግዚአብሔር እንደፈለገው፣ ፍቃድ ፍላጎት ላይ የተመሰረተ ስለሆነ ማለት ነው። እንደፈለገው ስለሚወጣ ያ ሰው ያለ መንግስተ ሰማያት ከመግባት አይጎልም። መንግስተ ሰማያት ከመግባት ወደኋላ አይመለስም። መንግስተ ሰማያት ለዛ ሰውዬ የተዘጋጀ ቦታ ስለሆነ፣ ኢየሱስ ጌታ ነው። ለዛ ሰውዬ የተዘጋጀ ቦታ ስለሆነ በእያንዳንዱ ፍቃድ በቀላሉ አማርኛ ያ ኃይል ነው እናንተ ልታገኙት ያልቻላችሁ። እናንተ በገንዘብ በኃይላችሁ አንዳንድ ቦታ ላይ ፍቃድን ገንዘብ ሊገዛ ይችላል። አንዳንድ ቦታ ላይ ፍቃድን ገንዘብ ሊገዛ ይችላል። እመነኝ፣ በእግዚአብሔር ዓለም ደግሞ ልክ እግዚአብሔር የፈቀደላችሁን ቦታ ደግሞ ማንም በየትኛውም ገንዘብ ሊገዛው አይችልም። እግዚአብሔር በራሱ የፈቀደላችሁን ቦታ። ስለዚህ ፍቃድ በጠቅላላው ትርጉሙ ምን ማለት ነው? ከልብ የሚወጣ፣ ያ የወጣውን ሰውዬ የማያሳዝን፣ ከተናገረ በኋላ ወይንም ከሰራ በኋላ ያንን እንደ ልቡ ካደረከው በኋላ ለምን አደረከው እኔ እንደዚህ ያላልኩም ማለት የማይችልበት ነገር ነው ፍቃድ። So የእግዚአብሔር ፍቃድ አለ።
የእግዚአብሔር ፍቃድ አለ፣ የሰው ፍቃድ አለ፣ የመላእክት ፍቃድ ወይንም የሰይጣን ፍቃድ፣ የአማልክት ፍቃድ የምንለው ነገር አለ። ስለዚህ ዛሬ ላይ ከመጀመሪያው ወደ እግዚአብሔር ፍቃድ ነው ላወራላችሁ የምፈልገው። ቀጣዮቹን ደግሞ የሰው ፍቃድንና የሰይጣንን ፍቃድ ጊዜ ካለኝ የሰውንም ጨምሬላችሁ ቀጣይ ደግሞ የሰይጣንን ወይንም የመላእክት ፍቃድ የሚለውን ነገርም በጥልቁ አወራላችኋለሁ። ስለዚህ የእግዚአብሔር ፍቃድ ምንድን ነው? ብዙ ሰዎች አሁን ላይ እየተወዛገቡ ያሉት ሁሉ ሰው መጽሐፍ ቅዱስን ስላነበበ understanding ኡ ተበላሽቷል። መጽሐፍ ቅዱስ የተስተካከለ ወደ እግዚአብሔር ሐሳብ ሊመራቸው ሲገባ ከእግዚአብሔር ሐሳብ ውጪ ወደ ሌላ ሐሳብ እየመራቸው አንዳንድ ሰዎች በመንፈስ ስላልሆነ ትርጉም የሚተረጉምላቸው ሰው ደግሞ ከመጽሐፍ ቅዱስ አውዱ ስላልሆነ ነገሮች change ን ይፈጥራሉ፣ ልዩነትን ይፈጥራሉ። በደንብ ስሙ። በያዕቆብ ሲናገር የጌታ ፍቃድ ቢሆንና ብንኖርና የጌታ ፍቃድ ቢሆን ይህንን እናደርጋለን፣ ያንን እናደርጋለን በሉ ሲላችሁ ድርጊቱ የጌታ ፍቃድ ነው እያለ አይደለም። ድርጊቱ የጌታ ፍቃድ ነው እያላችሁ አይደለም። እያላችሁ ያለው ግን የእናንተ በህይወት መኖር ki'ne lubbote heera Maganu fajjo ikkitewota seekke kulanno'ne. Maganu fajjo ki'ne lubbote worate ikkinnina የምታደርጉት ድርጊት ላይ አይደለም። በደንብ ስሙት። የምታደርጉት ድርጊት ላይ አይደለም። የመጀመሪያው የእግዚአብሔር ፍቃድ እናንተ በህይወት የማኖር ፈቃድ ነው። በደንብ ስሙ። አየህ፣ ዛሬ ላይ አንተም እኔም ሁላችንም በህይወት አለን። አሁን ይህንን እየሰማ ያለው ሰውዬ በህይወት አለ። አየህ፣ ከዚህ በኋላ መሳደብ ብትፈልግ የእግዚአብሔር ፍቃድ አይደለም። ባትሳደብ የእግዚአብሔር ፍቃድ ነው። So ምን ልላችሁ ፈልጌ ነው፣ የመጀመሪያውና የመጀመሪያው የትኛውን ድርጊት ከማድረጋችሁ በፊት፣ የትኛውን ድርጊት ከመፈጸማችሁ በፊት የመጀመሪያው የእግዚአብሔር ፍቃድ እናንተን በህይወት ማኖር ነው። እናንተን በህይወት ማኖርና ማኖር ነው። So ሁለተኛው ልክ እንደዛው የእግዚአብሔር ፍቃድ ከጥፋት፣ ከክፋት፣ ከዝሙት፣ ከኃጢአት፣ ከዘረኝነትና babbaxxitewo baattote iima Yesu manna mannu ledo gaccaysiisa coyi giddonni ma ikkitinaraati fultinaraati የሁለተኛው የእግዚአብሔር ፍቃድ። አየህ፣ መጽሐፍ ላይ እግዚአብሔር ፈቅዶ አኖራቸው። እነማን? አዳምና ሔዋንን። እነሱም ምንም ሳያደርጉ ፈቅዶ አኖራቸው። አዳም ለመኖር ያዋጣው አንድ ብር የለም። አዳም ለመኖር ያዋጣው አንድ ሀሳብ የለም። ሔዋን ለመፈጠር ያወጣችው አንድ ሀሳብ የለም። አዳም ራሱ የሔዋን መፈጠር ላይ አንድ ሀሳብ አላመጣም። Mitte hasaabe Heewani kalaqamate iima Addaami uyinoti hasaabe dino. እግዚአብሔር አሰበና አዳምን create አደረገ። አሰበና ሔዋንን create አደረገ። አሁን ትልቁን ነገር ልንገራችሁ። እግዚአብሔር አኖራቸው፣ እየኖሩ ነው ያሉት። ዘፍጥረት ምዕራፍ 2፣ ዘፍጥረት ምዕራፍ 3 ሲባል የአንድ ቀን ጉዳይ አይደለም። Mittu barri coye di'ikkino ምዕራፍ 2 ምዕራፍ 3 yinanni coyi ብዙ ዓመት ብዙ ዘመን ሊሆን ይችላል። እግዚአብሔር ዘፍጥረት ምዕራፍ 2 ላይ አዳምን እንዲህ ሲለው ታገኛላችሁ። ምዕራፍ 2 ላይ አዳም መጽሐፍ እንደሚናገረው ምዕራፍ 1 ላይ ከቁጥር 26 አካባቢ እግዚአብሔር ሰውን ካፈር አበጀው ሰራው አይደለ? ምዕራፍ 2 ላይ የሰራውን ሰው የእግዚአብሔር በኤደን ገነት ላይ አኖረውና እንደ ምዕራፉ ላወራላችሁ ፈልጌ እንጂ የአንድና የሁለት ቀን ነገር ስራ አይደለም። በኤደን ገነት አኖረውና እንዲህ አለው፣ እንዲህ አለው። ሁለተኛ፣ ያን ሁሉ ዘመን እግዚአብሔር አዳምን እያኖረው ነው። ሁለተኛ የእግዚአብሔር ፍቃድ ምንድን ነው ሲባል መጣና አዳም አለ፣ ይህንን ዛፍ ሁሉ ብላ፣ ይህንን ደግሞ አትብላ። አየህ፣ አሁን እግዚአብሔር አዳምን ከኤደን ገነት ለማስወጣት ምክንያት አለው ወይንም ስርዓቱ ያስኬደዋል። Because ፍቃዱን ከተቃወመ የማስወጣት 100% ሙሉ መብት አለው። ፍቃዱን እያደረገ እስካለ ድረስ እግዚአብሔር 00.0 መብት የለውም አዳምን ከኤደን ገነት የማባረር። Fiqaadesi assa Maganu fajjo assannoha ikkiro, Maganu fajjo deerri harannoha ikkiro, Maganu Addaami Eden gennetete fushshate ምንም አይነት መንገድ የለው። ስለዚህ እግዚአብሔር አዳምን ከኤደን ገነት ላይ ያስቀመጥ ወይንም ለማስወጣት ዛፉን አትብላ የሚለው ትእዛዝ የተናገረው ለምንድን ነው ሲባል ፍቃድ የሚባለው ነገር በሰው ልብ ውስጥ ስላለ ነው። አይ አንተም አሁን ባለሙሉ ፈቃድ ነህ። እግዚአብሔርን ማምለክ ከፈለክ ታመልከዋለህ፣ አላመልክም ካልክ ጥለህ ትሄዳለህ። ማንም ያጨናንቆክ፣ ማንም አስፈራርቶክ የምትገዛ ሰው አይደለም። የእግዚአብሔር ፍቅር ተረድተህ ከሞት በኋላ ያለው ህይወት heeshsho reyote gedensaanni noo heeshsho asaassabeennahe Maganu noota affe hegere ledo isi heeratto gede ayyaanukki masakkareenna taqabbalte heeratta tebi wossano.
ነገር ግን አምናለሁ እያልክ ወዲያ ወዲያ ወዲህ ወዲያ የምትል ከሆነ ፍቃዱን እያደረግክ ስላልሆነ ባታምን ካላመነው እኩል ነህ። ምንም አመንክም አላመንክም ለውጥ አታመጣም፣ ለውጥ አታመጣም። ስለዚህ አዳምን ቀጥታ ምን አለው? አትብላ አለው። ዘፍጥረት ምዕራፍ 3 ላይ ግን አዳም ሲበላ ታገኙታላችሁ። ዘፍጥረት ምዕራፍ 3 ላይ አዳም ምን ይላል? ዛፉን አንስቶ ምን አለ? በላ። ዛፉን አንስቶ አዳም በላ። ከሔዋን ጋር በሆነው ነገር ዛፉን አንስቶ ሲበላ ታገኛላችሁ። ያኔ መጣና እግዚአብሔር ተደሰተ አይደለም። ያኔ መጣና እግዚአብሔር ተቆጣ። አዳም የት ነህ አለው። ፈለገው። Because አትብላው ካለው ዛፍ ስለበላ፣ አዳም ሞትን ስለሞተ፣ ራቁቱነቱ ስለተገለጠው ከዛ ቦታ ነው የወጣው። አየህ፣ በ life ኣችሁ ላይ የእግዚአብሔር ፍቃድ አትንኩት፣ አታድርጉት፣ አትሂዱት ብሎ ከሆነ እመነኝ፣ እዛ ቦታ ላይ 100% እግዚአብሔር በአንተ ህይወት ላይ የመቆጣት መብት አለው። Because ፍቃዱን ተላልፈሃልና። ፍቃዱን ሳትተላለፍ ግን እግዚአብሔር የመቆጣት መብት የለው። በደንብ ስማ። እግዚአብሔር የመቆጣት መብት የለው። አሁን የምን አይነት ንግግር ነው የምታወራለን የምትሉ ልትኖሩ ትችላላችሁ። እንዴት እግዚአብሔር በእኔ ላይ ለመቆጣት መብት የለው ምናምን ነው። ፍቃዱን እያደረጋችሁ እስካለ ድረስ የመቆጣት ምንም መብት የለው። Because መጽሐፍ ቅዱስ ላይ ቀጥታ ስለተነገረን ማለት ነው። የእግዚአብሔር ፍቃድ እያደረግክ እግዚአብሔር መጥቶ ለምንድን ነው ያደረግከው እንደዚህ አይልህም፣ አይልሽም። Because አንተ የእግዚአብሔርን ፍቃድ እያደረግክ ስለሆነ በደንብ ስሙ። ስለዚህ አዳምን ከኤደን ገነት እግዚአብሔር ምን ሲለው ታገኛላችሁ? ሲያወጣ። ለምንድን ነው እግዚአብሔር አዳምን ከኤደን ገነት ያወጣው? ፍቃዱን ስለተላለፈ ነው። ፍቃዱን ስለተላለፈ። ምን አይነት ፍቃድ? ብላና አትብላ ያለውን ፍቃድ ስለተላለፈ። አይ ፍቃድ ምን ቢባለው በትእዛዝ በኩል የተሰጠው የሰውየውን ልብ የሚያስደስትና የሚጎዳ ብያችኋለሁ። አይ ፍቃዱን ካደረግ ያ ሰውዬ ይደሰትበታል። ፍቃዱን ማታደርግ ከሆነ ደግሞ ያ ሰውዬ አይደሰትበትም። So አንተ ልታደርገው ይገባል። አንተ ራስህ ልትሰራው ይገባል። አንተ ራስህ በእግዚአብሔር ፍቃድ ልትገባ ልትወጣ ይገባል። Because የእግዚአብሔርን ፍቃድ የማታደርግ ከሆነ እንዴት አንተ እግዚአብሔርን አውቀዋለሁ፣ እግዚአብሔርን እከተላለሁ ልትል ትችላለህ? ስለዚህ የእግዚአብሔርን ፍቃድ understanding ልታደርጉ ይገባችኋል። ለዛ ነው ጳውሎስ የእግዚአብሔር ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ እያለ የሚያወራልን። ስለዚህ አንደኛው የእግዚአብሔር ፍቃድ እናንተን በህይወት ማኖር ነው። Like አሁን እኔ ሁሉ በዚህ ምድር ላይ በህይወት ያሉ ሰዎች by the way በእግዚአብሔር ፍቃድ ነው ያሉት። ሙስሊሙ፣ ኢሉሚናቱ፣ every የእግዚአብሔር ፍቃድ ነው። ፍቃዱ እንዴት ነው? ምን አይነት ፍቃድ ነው የእግዚአብሔር? ምን አለ? ሰው ብዙ ተባዙ አለ፣ ምድርንም ሙሉ። አየህ፣ ይሄ ነው ፍቃዱ። አየህ፣ አሁን ምናልባት አልሸባብ የሆነ ይገደል ወይንም ኢሉሚናቲ የሆነ ይገደል፣ እዚህ አይነት ነገሮች ይገደሉ፣ ይሄ ነገር እንደዚህ ይገደሉ የሚለው በሰው rule ላይ ልትሰሙ ትችላላችሁ። በሰው ዓለም ላይ ልትሰሙ ትችላላችሁ። አንዱ ቦታ ስትሄድ ሙስሊሙ ይገደል፣ ሌላ ቦታ ስትሄድ ክርስቲያኑ ይገደል ምናምን የሚለውን ነገር ልትሰሙ ትችላላችሁ። Misunderstanding ኡ ግን ሙስሊሙም ክርስቲያኑም እያንዳንዱ ሰው እንዲኖር የእግዚአብሔር ፍቃድ ነው። ለጴንጤ ብቻ ተብሎ የተሰጠ አይደለም። ለጴንጤ ወይንም በኢየሱስ ለሚያምኑ ተብሎ የተሰጠ አይደለም። የመጀመሪያው የእግዚአብሔር ፍቃድ ለ creature ሁሉ የተሰጠ፣ ለፍጥረታት ሁሉ የተሰጠ ነው። እስከ መጨረሻው ቀን ድረስ፣ እስከ መጨረሻው ቀን ድረስ ወይንም የኢየሱስ ክርስቶስ መምጣት መጥቶ፣ ኢየሱስ መጥቶ ዓለም ላይ እስኪፈርድ ድረስ የሰው ልጅ ሁሉ በክርስቶስ ጋር ወንበር ፊት ለፊት ወደ ገነትና ወደ ገሃነም፣ ወደ መንግስተ ሰማያትና ወደ ሲኦል የሚፈረድበት ጊዜ እስኪመጣ ድረስ ለሰው ልጅ ሁሉ የመኖር መብት ተሰጥቶታል። የመኖር በትምህርት ዓለም ራሱ ስትማሩ እንደሚል ነገር አለ አይደለ? Human right and democracy right የምንለው አለ። Human right የሚባለው by nature የምናገኘው ነው ብሎ ነው የሚያስተምሯችሁ። ስለዚህ መጽሐፍ ነው ይህንን ነገር የሚያስተምረው እንጂ ዲሞክራሲ አይደለም። መጽሐፍ ላይ ማንም ሰው የመኖር መብት አለው። የማንም ሰው የሚያኖረው የመጀመሪያው የእግዚአብሔር ፍቃድ ስለሆነ የሚያኖረው ራሱ እግዚአብሔር ነው። እየበላ እየጠጣ ምናምን እያደረገ ግን እኮ እግዚአብሔር አንዳንዱ እኮ እንደውም እግዚአብሔርን እየተፋለመው ሊሆን ይችላል። አንዱ አንዱ እንደውም ለሰይጣን እየሰራ ሊሆን ይችላል። ነገር ግን የሚያኖረው ያንንም ሰው ራሱ እግዚአብሔር ነው። Because ፍቃድ አለ። አንዳንድ ሰዎች ፀሐይ ስትወጣ እግዚአብሔር አወጣ፣ ጧት ጧት ላይ ፀሐይን እግዚአብሔር የሚያወጣ soodo soodo Maganu arrishsho fushshaahanna hawaro hawaro Maganu arrishsho eessaaha agare ከዛ በኋላ hawadu daannete xeena gana ofollewi kae mare ምናምን Maganu agaraha layinki barra ደግሞ Xeena uurrisaaha, shiima yanna agaranni xeena, shiima yanna agaranni assaaha ati Magano assite assabbahu ብዙ ሰዎች አይደለም። ይሄ ፍቃድ እግዚአብሔር በመጽሐፍ ቅዱስ ላይ ወደ ኋላ ሄዳችሁ ስትመለከቱ አንዴ የተደረገ ፍቃድ ነው። አሁንም የምንኖረው by the way እግዚአብሔር አንዴ የሰራውን ስራ እየኖረን ነው። ኢየሱስ ጌታ ነው። ምን ልላችሁ ፈልጌ ነው መሰላችሁ? ክረምትና በጋ፣ ፀሐይና ጨረቃ ወይንም የወቅትና የቀንና የሌሊት ስርዓት ላይቋረጥ እግዚአብሔር ዘፍጥረት ላይ ሲባርካቸው፣ እግዚአብሔር ዘፍጥረት ላይ ለኖህ ልጆች ቃል ሲገባ ትሰማላችሁ። ድጋሜ ይሄ ነገር አይሆንም። ስለዚህ መዝራትና ማጨድ ይሆናል፣ ክረምትና በጋ ይሆናል ብሎ ለሰው ልጆች መኖር ሙሉና ሙሉ ፍቃድ እግዚአብሔር ሲሰጣቸው ታገኛላችሁ። So የእግዚአብሔር ፍቃድ የመጀመሪያው እናንተን በሕይወት ማኖር ነው። ሁለተኛው ግን እንደ ለክርስቲያን ወይንም እግዚአብሔርን እፈራለሁ ለሚል ሰው የተሰጠ ፍቃድ ብያቸዋለሁ። ሁለተኛው ምን? ንካና አትንካ፣ ሂድና አትሂድ፣ አድርገውና አታድርግ፣ አየሽ፣ ተናገረውና አትናገር። አያችሁ። ስለዚህ ነው ጳውሎስ በገላትያ ላይ ቀጥታ የሚናገረው የስጋ ስራ የተገለጠ ነው አለ። አየህ፣ ዝሙት፣ ርኩሰት፣ ስድብ ምናምን ምናምን አለና የመንፈስ ስራ፣ በስጋ የሚኖር ማንም ሰው፣ ያ ማለት በስጋ ያለ የየትኛውም ሰው በዚህ ምድር ላይ የሚንቀሳቀስ መሳደብ፣ ዝሙት ማድረግ እሱ okay normal የተገለጠ ነው። ምንም የምታካብደው ነገር አይደለም። ግን በመንፈስ ለእግዚአብሔር የተገዛ ለፍቅር፣ ቸርነት፣ በጎነት፣ ራስን መግዛት፣ የዋህነት፣ ይህ ከመንፈሳዊ ለመንፈስ ራሱን ከሰጠ ሰው የሚገኝ ሙሉ በረከት ነው። በደንብ ስሙ። ስለዚህ ሁለተኛው የእግዚአብሔር ፍቃድ ምንድን ነው ሲባል እንድታደርጉትና እንዳታደርጉት የተፈቀደ ፍቃድ ነው። እግዚአብሔር ልጅቷ ቅድም ላለችልኝ ነገር አሁን መልስ ልስጥላችሁ። እግዚአብሔር ዘፈን ስለፈቀደ አይደለም ዝም የሚለው። እግዚአብሔር ዝሙት ስለፈቀደ አይደለም ዝም የሚለው። እግዚአብሔር ስድብ ስለፈቀደ አይደለም ዝም የሚለው። እግዚአብሔር ዘረኝነትን እያደረክ ሰውን ከሰው እየለየክ እያወቀ አይደለም፣ ስለፈቀደ አይደለም ዝም ብሎ የሚመለከተው። ወንድም እህቲ፣ ዝም ብሎ የሚያይሽ እየተሳደብሽ፣ ዝሙት እያደረግሽ፣ እግዚአብሔር በማይከበረው ነገር ውስጥ እየገባሽ እየወጣሽ ዝም ብሎ የሚያየው እግዚአብሔር ስለፈቀደ አይደለም፣ ፍቃዱን ስለሰጠ አይደለም። ለምንድን ነው ታዲያ እግዚአብሔር ዝም የሚለው ሲባል ለፍርድ ቀን እያዘጋጀ ነው። ለፍርድ ቀን እያዘጋጀ ነው። መጽሐፍ ራእይ ሄዳችሁ ስታነቡ ምዕራፍ 21፣ 22 አካባቢ እንዲህ ይላል። መጨረሻው ምዕራፍ ላይ እንዲህ ይላል፣ ጻድቁም ወደፊት ይጽደቃል፣ ኃጢአተኛውም ኃጢአቱን ያድርግ። ይቀጥል ሁለቱ። ነገር ግን አለ ይህንን የሚናገረው ጌታ እንዲህ ይለናል። ምን ይለናል? ለሁሉ እንደየስራው ሊከፍል አለ፣ ዋጋው በእጄ ነው። እንደየስራው ልከፍል ዋጋው በእጄ ነው። ዝም ያለው ስለፈቀደልህ አይደለም። በደንብ ስሙ። እግዚአብሔር አምላክ በኤደን ገነት ላይ ዛፏን እንዲበሉ አዘዛቸው እና እንዳይበሉ አዘዛቸው። አንዱን ዛፍ እንዳይበሉና ሌሎችን ዛፍ እንዲበሉ አዘዛቸው። ከዛ በኋላ ሔዋን ከእባቡ ጋር ስትነጋገር እግዚአብሔር እያወቀ ነው። ሔዋን ዛፏን በጥሳ ስትወስድ እግዚአብሔር እያወቀ ነው። ሔዋን ዛፏንም ስትበላ እግዚአብሔር እያወቀ ነው። ሔዋን መብላት ብቻ አይደለም፣ ለአዳምም አምጥታው ስትሰጠው ዛፉን እግዚአብሔር እየበላች እያየ ነው። ነገር ግን አንድም ቦታ ላይ እግዚአብሔር መጥቶ reaction ሲሰራ አታገኝም። ወይንም ለምን ሔዋን ዛፉን ለምን አነሳሽ ብሎ እዛ ቦታ ላይ መጥቶ ሲቆጣ አታገኝም። ለምን? ስርዓተ እግዚአብሔር ትምህርቱንና ትእዛዙን መስጠት ነው፣ ፍቃዱን መናገር ነው። አየህ፣ አንተ የእግዚአብሔርን ፍቃድ ነው የምትከተለው እንጂ ዓመታትን ሊፈጅ ይችላል። 10 ዓመት፣ 20 ዓመት፣ 30 ዓመት ሊፈጅ ይችላል። እግዚአብሔር ተመልሶ መጥቶ አያናገረም። 80 ዓመት ሊፈጅ ይችላል። እግዚአብሔር ተመልሶ መጥቶ አያናገረም። በዛ ነገር ላይ ፍርዱን ትቀበላለህ። ከዛ በኋላ ዛፉን ከበሉ በኋላ፣ አዳምና ሔዋን ከተደባበቁ በኋላ ምናምን እግዚአብሔር ሊጎበኛቸው መጣ። እግዚአብሔር ሊያናግራቸው መጣ። Because የመጣው ሊፈርድባቸው ነው፣ ሊያናግራቸው አይደለም። ልጆቼ ብሎ የሆነ ክብር ሊሰጣቸው አይደለም። አየህ፣ ከበሉ በኋላ መጣና የት ናችሁ አለ። አሁን ዙፋኑን የሚቆጣጠረው የዙፋኑ ባለቤት የፍቃዱ ባለቤት ስለሆነ እግዚአብሔር ሊፈርድባቸው ወደ እነሱ ሲመጣ ታገኛላችሁ። ከዛ በኋላ ምን አላጋቸው? ዛፏን ስለበሉ ከኤደን ገነት አባረራቸው። ለምንድን ነው ያባረራቸው? ፍቃዱን ስለተላለፉ፣ የእግዚአብሔርን ፍቃድ ስለተላለፉ። ስለዚህ እያየ ዝም ካለ እግዚአብሔር ኃጢአት እየሰራ እየተሳደብሽ ምናምን የእግዚአብሔር ፍቃድ አይደለም። በዛው ደግሞ የምትኖሩት life ሁሉ የእግዚአብሔር ፍቃድ አይደለም።
አሁን ላይ ህይወታችሁ የእግዚአብሔር ፍቃድ ነው፣ ኑሯችሁ ግን የእግዚአብሔር ፍቃድ አይደለም። በደንብ ስሙ። ህይወታችሁ የእግዚአብሔር ፍቃድ ነው፣ መኖራችሁ የእግዚአብሔር ፍቃድ ነው። ኑሯችሁ ግን የቀን activity ዎቻችሁ barru baala eote fulote coyidhinayri assitinayri baalu Maganu fajjewo coyi baala di'ikkino። በዛ ውስጥ እግዚአብሔር የፈቀደውን ነገር መምረጥ ከእናንተ ይጠበቃል። በቀን activity ዎቻችሁ ውስጥ barru eo'ne fula'ne giddo barra assitine coyidhinayri, goxxinayiwa, ofoltinayiwa, hossinayi hoshsho baalanta እንደ እግዚአብሔር ፍቃድ መምራት ከእናንተ ይጠበቃል። እንደ እግዚአብሔር ፍቃድ lead ለማድረግ መነሳሳት ከእናንተ ይጠበቃል። እንደ እግዚአብሔር ፍቃድ የማትዘጋጁ ከሆነ፣ እንደ እግዚአብሔር ፍቃድ ያልተዘጋጀሽ ከሆነ የቀን activity ሽ ሁሉ የእግዚአብሔር ፍቃድ አይደለም። የእግዚአብሔር ፍቃድ ያልሆነውን ነው አንቺ ምን የምታደርጊው? የእግዚአብሔር ፍቃድ የምታደርጊው። የእግዚአብሔር ፍቃድ የምታደርጊው። So የእግዚአብሔር ፍቃድ ያልሆነውን ወደ እግዚአብሔር ፍቃድ ስለምታመጡ ከእግዚአብሔር ጋር ልትጣሉ ትችላላችሁ። አንዳንድ ሰዎች እንዲህ ይላሉ፣ እኔ የነካሁት ሁሉ የማይባረክልኝ በቃ እግዚአብሔር ፈቅዶ ነው ዝም ያለው። አንቺ ለሌላ አሕዛብ ወይንም ኢሉሚናቲ ወይንም ለሌላ ኢየሱስ ክርስቶስ እሱ አምላክ አይደለም ብሎ ለሚናገር ሕዝብ መልካም እየሆነ ለአንቺ ደግሞ መልካም የማይሆነው እግዚአብሔር ስለፈቀደ አይደለም። እግዚአብሔር ስላልፈቀደ አይደለም። ወይንም እግዚአብሔር ስለፈቀደ አይደለም። ያንን ነገር በአንቺ ህይወት ላይ አየህ፣ መልካሙ የማይሆንሽ በአንቺ life ላይ something wrong ነገር አለ። በአንተ ህይወት ላይ something wrong ነገር አለ። ያ ነገር ስላለ ነው የእግዚአብሔር ፍቃድ የመሰለ። ስለዚህ የቀን activity ዎቻችሁ everything ላይ መጥፎ ነገር ከሆነ ያ የእግዚአብሔር ፍቃድ አይደለም። ለዛ ነው ትንቢተ ኤርሚያስ ላይ ሄዳችሁ ስታነቡ ምዕራፍ 28፣ I think 28፣ 29 አካባቢ ሄዳችሁ ስታነቡ እንዲህ ይላል፣ 11 ላይ ለእናንተ የማስባት ሐሳብ እኔ አውቃለሁ አለ፣ ፍጻሜ እሰጣችሁ ዘንድ የመልካም ሐሳብ እንጂ የክፉ ሐሳብ በእናንተ ላይ እኔ አላስብም አለ። እግዚአብሔር በእናንተ ላይ ፍቃዱም ይሁን ሐሳቡ የመልካምና በጎ ነው። ለዛ ነው የእግዚአብሔር ፍቃድ አለ በጎና ደስ የሚያሰኝ ፍጹም ነው አለ ጳውሎስ ሲናገር ሮሜ ምዕራፍ 12 ላይ የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ፍጹም ነው። የእግዚአብሔር ፍቃድ በጎ ነው፣ ደስ የሚያሰኝ ነው፣ ፍጹም ነው። ሙሉ ጠቅልል አድርገን እግዚአብሔር ፍቃድ ጋር ስንመጣበት እንከን የሌለበት፣ ከፈቀደ በኋላ ወይኔ ባልፈቅድ የማይለው፣ ካደረገ በኋላ ወይኔ ባላደርግ የማይለው። አየህ፣ እግዚአብሔር ከፍቃዱ አንጻር ብንኖር የኖህ ጥፋት አይመጣም ነበር። የውሃ ጥፋት፣ የእሳት ጥፋት በሎጥ ዘመን አይመጣም ነበር። የኢየሱስ ክርስቶስ መወለድ በዚህ ምድር ላይ አይሆንም ነበር። በኤደን ገነት አዳም አይባረርም ነበር። በእግዚአብሔር ፍቃድ ብንሄድ። አሁን የእግዚአብሔር ፍቃድ በተጣሰ ቁጥር እግዚአብሔር ከልክ በላይ ስለሚወደን፣ በጣም ስለሚፈልገን፣ እንድንጠፋ ስላልፈለገ በየትኛውም condition ከሱ ጋር ሊያስማማን የሚችለውን ነገር እየሰራልን ያለፈው፣ እየሰራልን ያለፈው። በደንብ ስሙ። እግዚአብሔር ዘፍጥረት ምዕራፍ 3 ላይ ከኤደን ገነት አወጣቸው። ከዛ በኋላ ቃሉን እንዲሰሙ አደረጋቸው። ነገር ግን እግዚአብሔርን የሚፈራ አንድም አልነበረም። ሁሉ በተንኮልና በጥፋት የተያዙ ነበሩ። ኖህ ብቻ ነበር የተገኘው። እግዚአብሔር ከመጀመሪያ ሄኖክን ወሰደው በዛ ትውልድ መካከል። ከዛ ኖህን ደግሞ ምን አደረገው? አሁን በአንተ generation ማስተላለፍ ፈልጋለሁ፣ አጠፋቸዋለሁ፣ በቃ አንዳቸውም አይቀሩም ብሎ አንተን ግን አላጠፋም፣ በአንተ generation ማስቀጠል እፈልጋለሁ። ከዛ እግዚአብሔር በሱ አስቀጠለ። በደንብ ስሙ። እግዚአብሔር ፍቃዱን እያደረጋችሁ አይቆጣችሁ። እግዚአብሔር በፍቃዱ እየገባችሁ እየወጣችሁ አይቆጣችሁም። ፍቃዱን በተሳሳታችሁ ጊዜ፣ በፍቃዱ መግባትና መውጣት ባቆማችሁ ጊዜ ነው፣ ያን ጊዜ ነው የእግዚአብሔር ቁጣ በእናንተ life ላይ የሚነደው። ያን ጊዜ ነው የእግዚአብሔር ሐሳብ፣ የእግዚአብሔር የሆነ ነገር በእናንተ ነገር ላይ መንደድ የሚጀምረው። ስለዚህ የእግዚአብሔርን ፍቃድ ለይቶ ማወቅ ያስፈልጋል። የእግዚአብሔርን ፍቃድ ጠንቅቀን ልታውቅ ይገባል። Because የእግዚአብሔርን ፍቃድ ካወቅክ የምትኖረውን ኑሮ ጠንቅቀህ ታውቃለህ። ክርስትና ጣዕም ያለው ይሆንልሃል። እግዚአብሔርን ከእግዚአብሔር life ራሱ የደስታ ይሆንልሃል። አየህ፣ የእግዚአብሔር ፍቃድ ያልገባቸው ሰዎች ብዙ ስለመሰብሰብ ያወራሉ። የእግዚአብሔር ፍቃድ ያልገባቸው ሰዎች ባለጠጋ ሆኖ በምድር ላይ እንዴት ማሳለፍ እንዳለብህ ይነግሩሃል። ብዙ የእግዚአብሔርን ፍቃድ understanding ያላደረጉ ሰዎች በየትም ይምጣ ገንዘቡ፣ ከየትም ይምጣ ገንዘቡ፣ ብቻ አንተ ባለጠጋ ሁን ይሉሃል። ነገር ግን እንደዚህ አይደለም። የእግዚአብሔርን ፍቃድ ለይታችሁ ልታውቁ ይገባችኋል። የመጀመሪያው ቅድም ብያችኋለሁ፣ የእግዚአብሔር ፍቃድ እናንተን በሕይወት ማኖር። ሁለተኛው የእግዚአብሔር ፍቃድ አድርጉና አታድርጉ ነው። ለዛ ነው ኢየሱስ ሲናገር በዮሐንስ ወንጌል፣ በማቴዎስ ወንጌል ላይ ቅድም እንደነገርኳችሁ የአባቴን ፍቃድ የሚያደርግ እንጂ ጌታ ጌታ የሚለኝ መንግስተ ሰማያትን አይገባም የሚለው። ሶስተኛው የእግዚአብሔር ፍቃድ የምትኖሩት ኑሮ የእግዚአብሔር ፍቃድ አይደለም። የምትኖሩት ኑሮ በዛው የእግዚአብሔር ፍቃድ አይደለም። አይ፣ የእግዚአብሔር ፍቃድ እናንተን በህይወት ማኖር ነው ብያችኋለሁ። የእግዚአብሔር ፍቃድ አታድርጉና አታድርጉ የሚል ወይንም የሆነ ነገር መፍቀዱ ነው ብያችኋለሁ። ከዛም ባለፈ ግን የምትኖሩት ኑሮ ሁሉ፣ የምትበሉት ምግብ፣ የምትጠጡት ውሃ፣ የምትገቡበት፣ የምትነሱት፣ የምትተኙበት ሁሉ ቦታ የእግዚአብሔር ፍቃድ አይደለም። እንደ እግዚአብሔር ፍቃድ ግን lead ልታደርጉ life ኣችሁን ይገባችኋል ወይንም ያስፈልጋችኋል። ስለዚህ ቀጣይ ቪዲዮ ላይ ይህንን ስለ ሰው ፍቃድና ስለ ሰይጣን ፍቃድም አነሳላችኋለሁ። በመጽሐፍ ቅዱስ ላይ ቅድም የተናገርኩትን ቦታ በትክክሉ ልንገራችሁ። እንደ ሰው ልማድ አይደለም የምንመላለሰው፣ እንደ ሰው ሐሳብ አይደለም የምንመላለሰው። ዓለም እንደምትመላለሰው፣ እንደሚሳደቡት፣ እንደሚነጋገሩት ወይንም ቢዝነስ ሰርቶ ገንዘብን አፍርቶ በምድር ላይ ለመኖር አይደለም የምንኖረው። አዎ፣ አያስፈልግም ገንዘብ ማግኘት፣ ገንዘብ መሰብሰብ እያልኩ አይደለም። ነገር ግን እግዚአብሔራዊ ፍቃድ በሌለበት የሚመጣ ገንዘብ ሁሉ ገሃነም ነው። ስለዚህ አንፈልገው። ስለዚህ መኖራችን በሰው ዓለም ላይ ነው፣ እንደ ሰው ሐሳብ ነው የምንንቀሳቀሰው። ግን ኑሮ የምንኖረው ለእግዚአብሔር እንደ እግዚአብሔር ዓላማ ነው። ምንበላው ምንጠጣው like እንደ ሰው ሊሆን ይችላል። ምንተነፍሰው እንደ ሰው ነው። ነገር ግን የምንኖረው ኑሮ እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፍቃድ ነው። ስለዚህ የእግዚአብሔርን ፍቃድ ጠንቅቃችሁ ካወቃችሁ ማምለጥና ማምለጥ ብቻ ነው በ life ኣችሁ የሚሆነው። ጌታ ኢየሱስ ይባርካችሁ። በቀጣይ ቪዲዮ እንገናኛለን። እወዳችኋለሁ። Share፣ like ምናምን እያደረጋችሁ ቀጥሉ። አብረን እንጸልይና እንጨርስ። እግዚአብሔር አባትና አምላክ ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። አባ በኢየሱስ ስም አሁንም ማስተዋል ይሰጠን። Xaano ate afa, xaano ate ledo hara, xaano ate qaalira hajajama, xaano ati baxatto darga hosa, xaano atera ikkawo ate ፍላጎት noowa heera በኢየሱስ ክርስቶስ ስም ይሆንልን። እግዚአብሔር አባትና አምላክ ሆይ በመውጣት በመግባታችን ላይ አንተ ክበር፣ በሁሉ ነገር ላይ ያንተ ስም ከፍ ብሎ ይታይ። እግዚአብሔር አባትና አምላክ ሆይ እጅግ በጣም እናመሰግናለን። ስምህ የተባረከ ይሁን። እግዚአብሔር አባትና አምላክ ሆይ እንዳንተ ያለ ማንም የለምና ተባረክ። በኢየሱስ ስም ለታመሙት ፈውስ ይሁን፣ ለተቸገሩት መጽናናት ይሁን። እግዚአብሔር አባትና አምላክ ሆይ አእምሯቸው ይታደስ በኢየሱስ ክርስቶስ ስምና ስልጣን አሜን። ጌታ ኢየሱስ ይባርካችሁ። Like አድርጉ። ያልገባችሁን ነገር፣ በንግግሬ ላይ እንትን ያላችሁን ነገር ከታች በ comment ላይ ጻፉልኝ፣ በትክክሉ ጻፉልኝ። ስለዚህ ይህንን ነገር ልላችሁ እፈልጋለሁ። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ተባረኩልኝ።